ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ በዲናችን ውስጥ የተወሰኑ ሰዎች የሃይማኖት አባቶች ተብሎ ተቀምጠው ሌላው አይመለከት የሚባል ነገር በእስላም የለም። በዲናችን የተነገረ ምንድን ነው? አላህ ስብሓነሁ ወተዓላ እንዲህ ይላል፣ መን ዐሚለ ሳሊሐን ፈሊነፍሲሂ፣ መልካም ስራን የሰራ በሙሉ ያው ሰው ነው የሚያገኛን መልካም ስራ ነው። ረሱላችንም ሰለላሁ ዐለይሂ ወሰለም ይላሉ በሐዲሳቸው፣ ኩሉኩም ራዒን ወኩሉኩም መስኡሉን ዐን ረዕየቲሂ፣ ሁላችሁም ኃላፊዎች ናችሁ፣ በጠበቃችሁት ነገር ደግሞ የቅያማ ቀን በተሰጣችሁ ኃላፊነት ደግሞ የቅያማ ቀን ተጠያቂ ናችሁ ይላል። የዲን ጉዳይ የሁላችንም ኃላፊነት ነው። እያንዳንዳችን የዲናችን ጉዳይ ይመለከተናል። ወንድም ሴትም፣ አዋቂውም፣ በአካለ መጠን የደረሰውም፣ ባለሀብቱም፣ ድሃውም፣ ባለስልጣኑም፣ ተራ የሚባለው ምሁሩም፣ ምሁር ያልሆነውም፣ ነጋዴውም፣ ገበሬውም፣ ወንዱም ሴቱም ሁላችንም የዲናችን ጉዳይ ይመለከተናል። ረሱል የተናገሩት ይህ ነው ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው ይላሉ፣ በሊጉ ዐኒ ወለው አያ፣ ከኔ የሰማችሁትን ላልሰማው ሰው አስተላልፉ። አንዲትንም ሐዲስ ብትሆን አንዲትንም የቁርአን አንቀጽ ብትሆን ማስተላለፍ አለባችሁ ይላሉ። የተወሰኑ ሰዎች እናንተ ብቻ አስተላልፉ፣ ሌላው አዳማጭ ይሁን ሳይሆን የሰማ በሙሉ ላልሰማው ማሰማት እንዳለበት፣ የተማረ በሙሉ ላልተማረ ማስተማር እንዳለበት፣ ያ የእውቀት መጠን ደግሞ አንዲትም መልእክት ብትሆን የማስተላለፍ ግዴታ አለብን። ያ ማለት እያንዳንዱ አማኝ እያንዳንዱ ሙስሊም ለዲኑ የመጨነቅ፣ ለዲኑ የመቆርቆር፣ ዲኑን የማስተማር የማስተላለፍ፣ ዲኑን የማሰራጨት ኃላፊነት አለብን። ረሱላችን ሰለላሁ ዐለይሂ ወሰለም በመጨረሻ በሞቱበት ዓመት ሐጅ ላይ ሐጀተል ወዳዕ ላይ መልእክት ብዙ መልእክት ካስተላለፉ በኋላ ምን አሉ? ያውን ለአላህ ምን አሉ? ህዝቦች አሉ መልእክቴን አድርሻለሁ ወይስ አላደረስኩኝ ብሎ ጠየቁ። ሐጃጆች ሙስሊሙን በሙሉ በወቅቱ ያጠገባቸው የነበረውን አድርሰዋል ብሎ መለሱላቸው። እሳቸው ምን አሉ? አላሁመ ሽሀድ፣ የአላህ ሆይ አንተም መስክርልኝ ብለው አሉና ፈልዩበልግ ሻሂድ ሚንኩም ልጋኢብ፣ አሁን እዚህ ቦታ ተገኝታችሁ ይህን መልእክቴን የሰማችሁ በሙሉ እዚህ ላልተገኘ ሁሉ አስተላልፉ፣ አስተጋቡ፣ አድርሱ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ውድ ወንድሞች እህቶች፣ የዲን ጉዳይ ለዓሊሞች ወይም ለዱዓቶች ወይም ለመሻይኾች ወይ ለሙፍቲዎች ብቻ የሚተው ጉዳይ ሳይሆን እያንዳንዱን አማኝ እያንዳንዱን ሙስሊም የሚመለከት ጉዳይ ነው። አይደለም ለእነሱ ሰጥተን ልንቀመጥ ይቅርና ዓሊሞችም ሰው ናቸው፣ ሊሳሳቱ ይችላሉ። ሙፍቲዎች፣ መሻይኾች፣ ዑለማዎች፣ ዱዓቶች ሰው ናቸው፣ ሊሳሳቱ ይችላሉ። ሲሳሳቱ ተሳስታችኋል፣ ተመለሱ፣ መረጃ በመጥቀስ የቁርአን አንቀጽ የነቢዩን ሐዲስ በመጥቀስ ይህን ሐዲስ ጥሳችኋል፣ ይህን የቁርአን አንቀጽ ጥሳችኋል፣ ተመለሱ ተብሎ ሊመከሩ ይገባል። ምክንያቱም በኒ አደም ናቸውና ሊረሱ ሊሳሳቱ ይችላሉና። ስለዚህ እያንዳንዱ አማኝ እያንዳንዱ ሙስሊም ዲኑን በተመለከተ በተጠንቀቅ ሊቆም ይገባል እንጂ ዲኑን በተመለከተ ለተወሰኑ ሰዎች አስረክበው እኔን አይመለከተኝ ብሎ መቀመጥ ማለት ከእስላም ውጭ የሆነ አስተሳሰብ ነው። ስለዚህ እንደ ቃሉ ራሱ የሃይማኖት አባቶች የሚባል ነገር በእስላም የለም። በእስላም ያለው ምንድን ነው? ለእስላም ውስጥ ዑለማዎች አሉ፣ ምሁሮች አሉ፣ የዲን ሊቃውንቶች አሉ። እነዚህ ዓሊሞች ብለን የምንጠራቸው እንጂ የዲን አባቶች ብለን አንጠራም። የዲን የሃይማኖት አባት ተብሎ አይጠሩም። በእስላም ዓሊሞች፣ መሻይኾች ተብሎ እንጂ የሚጠሩት የዲንማ አባት የሃይማኖት አባትማ እንደ አባትነት ሁሉም አማኝ የሃይማኖቱ አባት ነው፣ የሃይማኖቱ ኃላፊ ነው፣ በሃይማኖቱ ዙሪያ ተቆርቋሪ ነው፣ ተጠያቂ ነው ቅያማ ቀን። ስለዚህ ዑለማዎች ደግሞ ኃላፊነቱ ግን መጠኑ ሊለያይ ይችላል። ባለህ የእውቀት መጠን ያለብህ ኃላፊነት ከፍ ዝቅ ሊል ይችላል። በገንዘብህ መጠን፣ በጉልበትህ መጠን፣ እምነትን ማስተላለፍ በመቻልህ መጠን ኃላፊነቱ ከፍ ዝቅ ሊል ይችላል እንጂ ሁሉም ሰው በሁሉም ሙስሊም አማኝ በሃይማኖቱ ዙሪያ ተጠያቂ ስለሆነ እያንዳንዳችን በያለንበት ቦታ እምነታችን ሲነካ ልንቆረቆር ይገባል። እምነታችን ለማስተላለፍ ቀን ማታ ልንተጋ ልንለፋ ይገባል። አላህ የሰጠን ገንዘብ፣ አላህ የሰጠን እውቀት፣ አላህ የሰጠን ጉልበት፣ አላህ የሰጠን ጊዜ ለሃይማኖታችን ለእስላም ልንሰራበት እንጂ የግል መከበሪያችን ወይም የግል ቆዳችን ልናዋድድበት ስላልሆነ ሁሉም በያለበት ለሃይማኖቱ ዘብ ይቁም። ለተወሰኑ ሰዎች ኃላፊነትን ሰጥቶ ለራስ ቤት መግባት በእስላም የለም እላችኋለሁ። ፈጀዛኩሙላህ ኸይረን ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
ሰላም አለይኩም።